አሜን በሉ እስኪ። ይኸውልህ ሁሉን የምትበላ ከሆነ ያው ትበላለህ። ከዛ በኋላ የሆነ ነገር እስኪያልቅ ድረስ ትበላዋለህ። ከዛ እንደገና ኡ ትላለህ። እግዚአብሔር እኮ ኡ እንዳትል አድርጎ ነው የሰጠህ። ያችን ዘር እየዘራሃት ብትበላ አንድ ኡ ሳትል ትኖራለህ። እየጨመርክ ትሄዳለህ። እስቲ የገባው አሜን ይበል። ገብቷቸዋል። እኛ ግን ምንድን ነው የምናደርገው? ስንቀበል እንበላታለን፣ እንደሰታለን፣ እንመሰክራለን። ጌታ እኮ ስራ ሰጠኝ ከምትል፣ ጌታ ስራ ሰጠኝ ከምትል ነዶ ይዘህ መጥተህ እዚህ ጋር ቆመህ ወይም ከዛ አሰልፈህ የሆነ ስራ ሲባርክህ ምስክርነት አለኝ ብለህ ያደረገልህን ስትናገር በመጀመሪያ አስገቡት። በጆንያም ይሁን መጀመሪያ አስቀምጡና ታስቀምጣላችሁ። መጀመሪያ ዘር ነው የሚቀደም። የቀለድኩ አይደለም። ስጥ መጀመሪያ ዘሩን፣ ከዛ የምትበላውን ተናገር። ግድ የለም፣ ግድ የለም። ተግባባን? እስቲ የገባው አምጣና መጀመሪያ አፍሰው። ካፈሰስክ በኋላ ተናገር። ዘሩን በአፍ ከምትናገር በተግባር አሳይ፣ በመስጠት አሳይ። እኔ አሁን ስለ አስራት እያወራሁ አይደለም። By the way አስራት ሌላው ነው፣ ራሱን የቻለ ነው። አስራት ራሱን የቻለ ነው። አስራት እንኳን ያንተም አይደለም። ማን ነው ያንተ ያደረገው? እንደፈለክ የምታዝበትም አይደለም። አስራት ማን አዛዥ ያደረገ? ትችላለህ፣ እንደፈለክ አድርገው። ምንም ላይልህ ይችላል እግዚአብሔር። ግን ባለዕዳ ነው የምትሆነው። በበላ ቁጥር ዕዳ ነው የሚጠራቀምብህ፣ ዕዳ ነው የሚጠራቀምብህ። ታውቃላችሁ፣ ሳታስፈቅድ እየተበደርክ ማለት ነው ከእግዚአብሔር እ ሳታስፈቅድ እየተበደርክ ማለት ነው። ባለፈው የእኔ ልጅ ትልቋ ከጽዮን ሞባይል ፓኬጅ ወሰደች እናቴ ነች ብላ ሳታስፈቅድ። እንዴ እናትየዋ ታዲያ አይወዱት አሁን ትስቃለች እንጂ እንዴት ሳታስፈቅጅ፣ እንዴት ሳታስፈቅጅ ትወስጃለሽ አለቻት። እንዴት ለትምህርታችን ስለመጣ ነው እንግዲህ ከመጣው ለዋለሁ ምንድን ነው ምንም ችግር አለቻት። ከዛ ነገር በረደ፣ ከፈለች ከፈለች። እና በምድር እንደዚህ ከሰራ ሰማይ ዝም ይላቸዋል? ግድ የለም ይብላው ይላል። አይ አይልም። በሆነ መንገድ ይወስድብሃል ማለት በቃ ወይ የሆነ ወጪ እንድታወጣ ያደርጋል። የማይገባ ወጪ በህይወት እንድታወጣ ያደርጋል። አይለቅም እንደማይገባ ወጪ የት ጋር ነህ? ምን ሆኜ ነው እኔ እግዚአብሔር ልጅ? አይ ስንት ነው የሰረከው፣ የወሰድከው፣ የተበደርከው? ያችን እያሰላ ይወስድብሃል። የማይገባ በ10,000 ብር የሚያልቅ ነገር 100,000 ብር እንድታወጣ ያደርጋል። እያመላለሰ እያመላለሰ። ገባችሁ? እስቲ የገባው አዎ፣ ይጎትትብሃል፣ ይጎትትብሃል፣ ብርህን ይበላል። እግዚአብሔር ነዋ። የኔ ነው ካለ የእሱ ነው። አንዳንዶች አስራት በአዲስ ኪዳን አይደለም ይላሉ። አንድ ሚስጥር ልንገራችሁ። አስራት በአዲስ ኪዳን የለም ትላላችሁ። አብርሃም በአዲስ ኪዳን ነው በብሉይ ኪዳን? ብሉይ ኪዳን እንዳትሉኝ፣ በአዲስ ኪዳን ብትሉኝ ይቀለኛል። በአዲስ ኪዳን ባይሆንም ከብሉይ ኪዳን በፊት ነው። አስራት የተጀመረው በሱ ነው። በጣም የሚገርም ሚስጥር ልንገራችሁ። ጌታ ኢየሱስ ክርስቶስ ዕብራውያን ምዕራፍ 7 ላይ ሲናገር፣ ጳውሎስ በመንፈስ ቅዱስ ዕብራውያን ምዕራፍ 7 ላይ ሲያስተምር ሊቀ ካህኑ ኢየሱስ ነው አለ። አጃኩ ባጃ አስራት ተቀባዩ ኢየሱስ ነው አለ። እና ኢየሱስ ያለው የት ነው? እዚህ ነው። አዎ። ብሉይ ኪዳን የት አለ? መልከ ጼዴቅ ሆኖ መጣ አስራት ሊያስወጣ። ምን ባደረገ ጊዜ ምን እንዳደረገው ታውቃለህ? ባረከው ይላል። ጦርነት አሸንፎ ሲመጣ መልከ ጼዴቅ ተገናኘውና መንገድ ላይ ባረከው። አስራት ስጠኝም አላለው። አስራት ስጠኝም አላለው። ባረከው። ከዛ ሲባረክ ምን አለ? I have to give to the high priest አለ። ለመልከ ጼዴቅ መስጠት አለ። ከሁሉ አስራትን አወጣ ይላል። ተለምነን እኮ ነው። ከሁሉ ባረከው ይላል። Jesus has blessed you። ኢየሱስ ባርኳቸዋል። የተባረከ መልከ ጼዴቅ ባረከ። ከዛ መባረክን ካወክ አትብላ አስራት እባክህ። አንብብ እስቲ ዕብራውያን ምዕራፍ 7ን ከ1 ጀምረህ አንብብ። መጀመሪያ ሂድ።
አንብበው።
የሳሌም ንጉሥና የልዑል እግዚአብሔር ካህን የሆነ ይህ መልከ ጼዴቅ
የሳሌም ንጉስና
የልዑል እግዚአብሔር ካህን የሆነ
የልዑል እግዚአብሔር ካህን የሆነ
ይህ መልከ ጼዴቅ አብርሃም ነገስታትን ገድሎ ሲመለስ ከእርሱ ጋር ተገናኝቶ ባረከው።
ይኸውላችሁ ከእርሱ ጋር ተገናኝቶ ምን አደረገው? ባረከው። አሁን መልከ ጼዴቅ ባርኳቸዋል አልባረካችሁም? በክርስቶስ ኢየሱስ ይላል። ይኸውላችሁ በሰማያዊ ስፍራ በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን። አስራት የመባረካችን ማሳያ ነው። ለመባረክ እየኖርናል። ስለተባረክን ነው የምንኖረው። አሜን በሉ እስቲ። ስሌቱን አሳያችኋለሁ ከዛ በኋላ የሚመጣውን ውጤት። እሺ ቀጥለው።
ለእርሱም ደግሞ አብርሃም ከሁሉ አስራትን አካፈለ።
ከምኑ? እስቲ ከሁሉ በሉ ባካችሁ፣ በሉ ጮክ ብለህ ከሁሉ በሉ እስቲ። ከሁሉ ማለት ከሁሉ ማለት ነው። አንዳንድ ጊዜ እኛ አስራት የምንከፍለው ከአንዳንዱ ነው። ያስጠላል እኮ፣ በጣም ያስጠላል። ከአንዳንዱ መክፈል ራሱ ያስጠላል። እግዚአብሔር እኮ ያያል። ያስጠላል። ስጋዊ እኮ እየሆንን ነው። ከአንዳንዱ መክፈል የወር ደሞዝህ ወይም የወር ገቢህ 1 ሚሊዮን ከሆነ አስራት ስንት ነው? አንድ አስረኛ 100,000። አንተ 50 ሰጥቻለሁ ብለህ 50 ብትሰጥ ምኑን ሰጠህ? ስጋዊ ነህ። ውይ ከሁሉ በሉ እስቲ አንድ ጊዜ። 7 ሚሊዮን ከሆነ ስንት ነው? 700,000። እየከበደህም ተሸክመኸውና ስጥ እንዴ! የምን ስሌት ነው? አይ ይከብዳል ብለህ ይህን ሁሉ እንዲህ ተሸክመ ብለህ ምን አስጨነቀህ? አንተ አትሸከምለት፣ እግዚአብሔር ይሸከመው። እንዴ ከሁሉ ስለተባረክ ነው የምትሰጠው። ባረከው አብርሃምን። አብርሃምም ደግሞ በል አስራት ስጠኝ አልተባለም። አብርሃም ምን አለ? እሺ እከፍላለሁ አለ። እኔ ከሁሉ አስራት እከፍላለሁ። ምን ማለቱ ነው? አስራት መክፈል ማለት ሁሉ ካንተ ነው። በቃ ምሰራው ካንተ ጋር ነው። ይሄን ሁሉ ገቢ የማገኘው ባንተ ነው እያልክ እኮ እውቅና እየሰጠው ነው። ጌታ ይመስገን። አሜን። እየሰማችሁኝ ነው ወይ? ታዲያ ስንት ዕዳ ነው ያለባችሁ? እስቲ ዕዳችሁን እናንተ አስቡት። ስንት ጊዜ ነው አስራት ካልከፈላችሁ? ስንቴ ነው የቀረጠፋችሁት? አስቡት። መቼም ረስቼዋለሁ እንደማትሉ አውቃለሁ። የወጋ ቢረሳ አይረሳም። ስለዚህ ያውቃል። እየሰማችሁ ነው። I am serious። መስጠት nature ኣችን ነው። መስጠት ባህሪያችን ነው። ያገኘነው ባህሪ ነው። Nature ኣችን ነው። መስጠት ባህሪያችን ነው። አንበላም። የእግዚአብሔር ለእግዚአብሔር። ቀጥለው ከዛ በኋላ።
የአባቶች አለቃ አብርሃም ከዘረፋው የሚሻለውን አስራት የሰጠው ይህ ሰው እንዴት ትልቅ እንደነበረ
ምን አለ? የሚሻለው፣ ይኸውልህ፣ ከሁሉ ሁለተኛ የሚሻለው። ቀጥለው።
ከሌዊ ልጆች ክህነት የሚቀበሉት ከሕዝቡ ማለት ከወንድሞቻቸው እነርሱ ምንም ከአብርሃም ወገን ቢወጡ ከእነርሱ አስራትን በሕግ እንዲያስወጡ ትእዛዝ አላቸው።
በቃ ትእዛዝ የመጣው ከዛ በኋላ ነው። የብሉይ ኪዳን ነው ብላችሁ አትሸውዱ። ስጋዊነት ነው፣ carnality ነው። ሆዳቸው አምላካቸው የሚለው እዛ ጋር ነው። አስራት ክፈል፣ አስራት ክፈል። ሆዳቸው አምላካቸው። ከገቢ አንድ አስረኛ እግዚአብሔር ነው። ከየትኛውም ገቢ አንድ አስረኛ እግዚአብሔር ነው። በጣም የሚገርማችሁ ይህ ከሆነ በኋላ ምዕራፍ 15 ላይ፣ ዘፍጥረት ምዕራፍ 15 14 ላይ ይህን ታሪክ ታገኛላችሁ። ምዕራፍ 15 ላይ እንደዚህ የሚል ቃል አለ። በጣም ነው የሚገርመው። አንብበው። ምዕራፍ 15 ላይ እንደዚህ ይላል።
ከዚህ ነገር በኋላ
ቆም በልልኝ። አያችሁ መጽሐፍ ቅዱስ እኮ ትክክል። ከዚህ ነገር በኋላ ሲበሉ ጮክ በሉ፣ ጮክ በሉ፣ ድገሙ፣ ጮክ በሉ። ከየትኛው ነገር በኋላ? አስራት ካወጣ በኋላ። ይኸውላችሁ አስራት ካወጣ፣ አስራት ብቻ አይደለም ያወጣው አብርሃም፣ አስራት ብቻ አይደለም፣ ወንድሙን ሎጥን ነፃ አወጣ ማለት ሰጠ ማለት ነው። ወታደሮቹን ሰጠ፣ ልጆቹን ሰጠ፣ ያልሰጠው ነገር አለ። ከዚህ ነገር በኋላ አይውላችሁ ከሰጠ በኋላ፣ አስራት ካወጣ በኋላ፣ ከዚህ ነገር በኋላ
የእግዚአብሔር ቃል በራእይ ወደ አብርሃም መጣ።
እሺ፣ ምን አለው?
እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ።
አትፍራ፣ እኔ ለአንተ ጋሻህ ነኝ። እስቲ አሜን በሉ። ዋጋ ምንድን ነው? እጅግ ታላቅ ነው። እስቲ እንደኔ በሉ። ዋጋ ምንድን ነው? እጅግ ታላቅ በሉ። ዋጋ እጅግ ታላቅ። ዝም ብሎ የመጣ በረከት አይደለም። ሁሉ ነገር ምክንያት አለው። ከዚህ ነገር በኋላ ነው ዋጋ እጅግ ታላቅ። ከዛ በኋላ ምን አደረገው? አሁን the first time ስለ ልጅ መጣ። ችግሩ ልጅ ነበረ። የአብርሃም የመጀመሪያው ድምፅ የመጣው እዚህ ጋር ነው። አብርሃም ግን ለልጅ ብሎ አይደለም አስራት የሰጠው። ስሙ፣ ስንሰጥ ለመቀበል አይደለም የምንሰጠው፣ መቀበል ቢኖርበትም ስንሰጥ ስለምንወደው ነው የምንሰጠው። ቅድም እንደሰማን we give because we love፣ ለቀመር አይደለም። ስጡ ይሰጣችኋል ይላል። የምንሰጠው ለመቀበል ሳይሆን የምንሰጠው ስለምንወድ ነው። እግዚአብሔር ስለምንወድ ነው የምንሰጠው። ግን ይሰራል። ከዚህ ነገር በኋላ ግን የሚባል ነገር ይመጣል። ከዚህ ነገር በኋላ ምን አለው? እኔ ለአንተ ጋሻ ነኝ። በእንግሊዝኛ በጣም I am your exceedingly great reward ይላል። I am your exceedingly great reward ይላል። ያንተ ዋጋ እኔ ነኝ። ታላቁ እጅግ የላቀው ዋጋ እኔ ራሴ ነኝ አለ። ይሄ ድምፅ ከእግዚአብሔር ብትሰማው ላንተ ምን ይሰማል? ዝም ብሎ አይመጣም። ቅድም እንደነገርኳችሁ የፊልጵስዩስ ክርስቲያኖች ጳውሎስ ምዕራፍ 4 ላይ ፊልጵስዩስን ያላቸው ምንድን ነው? ከኔ ጋር በመስጠትና በመቀበል ስለ የተሳለ ገብታችኋል፣ ሰጣችሁ፣ ማንም እንደናንተ አላደረገልኝም አለ። በጉዞ የረዳችሁኝ፣ የሚያስፈልገኝን ሁሉ አደረግ። ስለዚህ አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ የሚያስፈልጋችሁን ሁሉ ይሙላባችሁ አይደለም፣ ይሞላባችኋል። It's automatic። ከዚህ ነገር በኋላ ነው ጉዳዩ። እርግጠኛ ሆኖ እሱማ ምን አለ? እኔ መራብንም አውቃለሁ አለ፣ መጥገብንም አውቃለሁ አለ፣ ማግኘትንም አውቃለሁ፣ ማጣትንም አውቃለሁ አለ። በዚህ ሁሉ ግን አለ ኃይልን በሚሰጠኝ በክርስቶስ ሁሉ፣ በእንግሊዝኛው ብርታት በሚሰጠኝ፣ Amplified Bible ኡ የሚላል ብርታት የሚለውን ይህን ሁሉ ለመቋቋም የሚችል ጉልበት እግዚአብሔር ይሰጠኛል፣ በክርስቶስ አገኛለሁ አለ። ረሃቡንም ጥጋቡንም። አንዳንዴ እኮ ጥጋብ አንችልም። እንደውም ከረሃብ ጥጋብ ይከብዳል። ሰው ሲጠግብ እኮ በቃ ባለፈው አሳይቻለሁ። አካሄድም አረማመድም ምንም። ረሃብ እኮ ይሻለናል። ግን ለሁለቱም የሚሆን ጉልበት ይሰጠኛል አለ። ይሰጠኛል። እኔ ችግር የለብኝ። አሁን እኔ እናንተን የምላችሁ ችግር ስላለብኝ አይደለም። ሁሉ አለኝ ይበዛልኝማል። ግን ምንድን ነው በመስጠት መቀበል የሚባል ነገር ስላለ እናንተ የፍቅራችሁን ስላደረጋችሁ የእናንተን ጥቅም ፈልጌ እንጂ እኔ የእናንተን ለመብላት አይደለም። I don't need it. I don't need it። ግን እናንተ ህይወቱ እንድትኖሩ የመስጠት ህይወት እንዲኖራችሁ በር እየከፈትኩ የምቀበላችሁ የመስጠት ህይወት እንዲኖራችሁ ነው። እኔ ስለጎደለኝም አይደል። እኔ በሁሉም እችላለሁ አለ። I can do all things አለ through Christ Jesus who strengthens me። ችግር የለብኝም አለ። Listen፣ እኛ ለቤተ ክርስቲያን ስጡ ብለን የምንላችሁ ቤተ ክርስቲያን ነገ እንዳትፈርስ አይደለም። አትፈርስም። አሜን አትሉም እንዴ? ቤተ ክርስቲያን እኮ የክርስቶስ አካል ነች። አትፈርስም እንዴ? አይሁድ እኮ አይፈርስም። ለቤተ ክርስቲያን ስጡ፣ አስራት ስጡ የምንለው እኮ ቤተ ክርስቲያን እንድትደጉሙ አይደለም። ቤተ ክርስቲያን she can do all things through Christ Jesus who strengthens her። ኃይልን በሚሰጣት በክርስቶስ ሁሉን ትችላለች ቤተ ክርስቲያን። ግድ የላችሁ ግን እናንተ የህይወታችሁ እንድትኖሩት ነው። Give፣ ስጡ። ትእዛዝ አይደለም እላችሁ፣ ህይወታችሁ ኑሩ። በክርስቶስ ያገኛችሁት ህይወት እሱ ነው። Live your life of giving። 3 ሳንቲም ካለ አንዱን ስጥ ለጌታ። 3 ሳንቲም ከሆነ እግዚአብሔር ንፉግ ልጅ የለው፣ ንፉግ ልጅ የለው፣ ገብጋባ ልጅ የለው፣ ስግብግብ ልጅ የለው። ይሄ የክርስቶስ መልክ አይደለም። Give። ገላትያ ምዕራፍ 6።
ገላትያ ምዕራፍ 6።
አትሳቱ፣ እግዚአብሔር አይዘበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና። በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳልና፣ በመንፈስ ግን የሚዘራው ከመንፈስ የዘላለምን ሕይወት ያጭዳል። ባንዝልም በጊዜው እናጭዳለንና መልካምን ስራ ለመስራት አንታክት።
እስቲ አሜን በሉ። አትሳቱ፣ እግዚአብሔር ምን አይልበትም። ሰው የዘራውን ያንኑ ደግሞ ያጭዳል። አሁን እዚህ ጋር የሚናገረው ስለ መዝራት ብቻ አለ። መዝራትና ማጨድ የማይቋረጥ ህግ ነው። መዝራት ማለት መስጠት ማለት። ስለዚህ ዛፍ ስለ ቅርንጫፍና ስለ እንትኑ ባለፈው ተነጋግረናል አይደል? ግንዱ ኢየሱስ ነው አለን፣ ቅርንጫፎቹ እኛ ነን አለን። ስለዚህ ፍሬ የሚሰጥ naturally ነው የሚሰጠው። ዛፍ ይሰጣል። ቅርንጫፍ ሆኖ የሚቀበል የለም። ከጌታ በተቀበለው ለሌላው ይሰጣል። ፍሬ ለራሱ ነው እንዴ? ዛፍ የሚሰጠው ለማን ነው? ለሌላው ነው፣ ለዙሪያው ነው። እኛ እኮ ሰጪዎች ነን። ሰጪዎች የተደረገ ነው። ቅርንጫፍ ሲያደርገን ሰጪዎች ነን። ማፍራት ነው። የማያፈራውን እግዚአብሔር አብዝቶ፣ የሚያፈራውን አብዝቶ እንዲያፈራ ነው የሚፈልገው። አብዝቶ እንዲያፈራ ምን ያደርገዋል? ያጠራዋል። አብዝተን እንድናፈራ ነው። አብዝተን እንድንሰጥ ነው። አብዝተን እንድንሰጥ ነው የሚፈልገው። መስጠታችን እየጨመረ እንዲመጣ ነው። የማያፈራውን ግን ስለማያፈራ ችግር አለ ብሎ ይቆርጠዋል አለ። አያርግብን፣ አይቆርጠንም። እግዚአብሔር ይመስገን ግን እናፍራ። እዚህ ጋር ግን የሚናገረው ስለምንድን ነው? በስጋ የሚዘራ ከስጋ መበስበስን ያጭዳል። በእንግሊዝኛም እንደምታውቃላችሁ ስጋ ላይ የሚዘራ ወይም ደግሞ በስጋ ሐሳብ የሚዘራ ይላል። አዲሱ መደበኛ አላችሁ? የአዲሱ መደበኛ ማን ያለው? ይኸውላችሁ ስሙት፣ ይኸኛውን በጣም ይገርማል። ስጋዊ ምኞቱን ለማርካት፣ በሌላ አነጋገር ስትሰጡ ቆይ ጌታ ይመስገን አሁን ስጡ ይሰጣችኋል ተብሎ የለ፣ እሺ ጌታ ይመስገን አሁን እቺን አስራት ሰጠና 100 እጥፍ ታጭዳላችሁ ተብሎ አለ። ያቺን 100 እጥፍ አጭዳለሁ። No way። መነሻ ሐሳባችን ፍቅር ነው። የኮንስ ለማትረፍ ንግድ አይደለም። ስጦታ ንግድ አይደለም። We give because we love። እግዚአብሔር ምንድን ነው ያለው? አንድ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ወዷል። ለአንድ ልጁ ካራራለት ስለ ፍቅር ሲናገር፣ ነገር ግን ስለ ሁላችን አሳልፎ ከሰጠው ፍቅር ነው የሚሰጠው። ለሰው የሚሰጠው፣ ለእግዚአብሔር የሚሰጠው፣ ለተቸገረም የሚሰጠው ፍቅር ነው። ቀጥለው ምን ይላል?
ስጋዊ ምኞቱን ለማርካት የሚዘራ
ስጋዊ ምኞቱን ለማርካት የሚዘራ
ከስጋ ጥፋትን ያጭዳል።
ከስጋ ጥፋትን ጌታ ሆይ ሰጥቼ አልነበረ ስትል ነው የምታጭደው ጥፋት ነው። ለምን? ከስጋ ነው። የስጋ ምኞቱን ለማርካት ለስጋው። ከዛስ ምንድን ነው የሚለው? እሺ።
መንፈስን ለማስደሰት የሚዘራ
መንፈስን ለማስደሰት የሚዘራ፣ ለ satisfaction እዋይ መስጠት ለ satisfaction፣ መንፈስን ለማስደሰት፣ የውስጥ መንፈሳችን ለማስደሰት፣ መንፈሳችን ለማስደሰት ስንሰጥ፣ ለእርካታ ስንሰጥ፣ ለእርካታ ለእግዚአብሔር ስትሰጡ የምትደሰቱ ከሆነ፣ ለሰው ስትሰጥ የምትደሰት ከሆነ፣ ከጉድለትም ስትሰጥ እንደ መቄዶንያ ክርስቲያኖች በብዙ ደስታ ይላል፣ ከድህነታቸው ጥልቀት በብዙ ደስታ ሰጡ። እንዴ ጥያቄ እኮ ብዙ ጥያቄ አለ። ነገ ምን ልበላ ነው? ምን ልትሆን ነው? የቤት ኪራይ ማን ሊከፍል የሚሉ ብዙ ጥያቄዎች አሉ። ግን እነሱ ይደሰታሉ። እርክት ብለዋል። በመንፈሳቸው ይደሰታሉ። እስቲ ባካችሁ አሜን በሉ። This is it። ክርስቲያኖች፣ ክርስቲያኖች፣ ክርስቲያኖች እንኳን ክርስቲያን ሆንኩኝ በማለት አይደለም። ክርስቲያን የሚታወቀው በመስጠት ነው። ቀዳሚ እንሁን። ታከለ ኡማ ስጡ ሲል እንነሳ። ለጎዳና ተዳዳሪዎች ገንዘብ እንሰበስብ ሲል እንነሳ፣ እንቅደም። ለምንድን ነው ማንቀድመው? ምን ነክቶናል? እኛው ግለኞች ሆነን፣ እኛው ለጥቅም ብቻ፣ አይ ጥቅም የለውም እያለ ከጥቅም ጋር ወይ ክርስቲያኖች፣ ክርስቲያኖች እናንተ ጋር ብዙ አለ። የቁጥር ጉዳይ አይደለም። You can give፣ መስጠት ትችላላችሁ። የእግዚአብሔር ቤት መብል እንዲሆን አስራታችሁን አስገቡ፣ አስገቡ። እየመጣችሁ ተሰለፉና አስገቡ። ምንድን ነው? ስጡ። ክርስቲያኖች፣ ክርስቲያኖች፣ ክርስቲያን ነን ካላችሁ ስጡ። ዝማሬ እንደዚህ የዝማሬ ያህል መስጠት ከዛም በላይ ነው። መዝሙር ትወዳላችሁ፣ መስጠት ትጠላላችሁ። እንዴት ይሆናል?
ስጡ፣ ምንም አትሆኑም። እኔን ጠይቀኝ። አንድ ነገር ሰጥተህ የምትከስር ከሆነ እኔ አዎ እኔ ይጠየቃል፣ ቆሜ ይጠየቃል። እኔን ጠይቅ። ሰጥተህ አስራት ከፍለህ መስጠት የሚገባህ ቦታ የምትሰጠውን ሰጥተህ ከከሰርክ ና ጠይቀኝ፣ ናና ጠይቀኝ። በተነ ነው የሚለው፣ ሰምታችኋል። ቆጠረ አይልም። ከዛስ በተነ አባከነ አልተባለም። ጽድቁ ለዘላለም ይኖራል ነው ያለው። ማባከን ለስጋዊ ፍላጎት የምናደርገው ነገር ነው። ማባከን ለመንፈስ እርካታ የምታደርገው ነገር ሁሉ ማባከን አይደለም። ልዩነቱን አያችሁ? ስንቶች አያችሁት? እስቲ ማባከን ማለት ለስጋዊ ፍላጎት መዝራት። ብዙ ምን ይላል መጽሐፍ ቅዱስ? እስቲ አንብብልን። አንደኛ ቆሮንቶስ ምዕራፍ 13 አንብብልን ከቁጥር 1 ጀምሮ። ስለ ፍቅር ሲናገር እንደዚህ ይላል። ፍቅር ከሌለኝ አለ ሰውነቴን ለእሳት እንኳን አሳልፌ ብሰጥ ምንም አይጠቅመኝም። ድሆችን ለመመገብ ያለኝን ሁሉ ባካፍል ፍቅር ከሌለኝ ከንቱ ነኝ። በስጋ መበስበስን ያጭዳል። መንፈስ እርካታ መደሰት አለባችሁ። ሰጮች ስለሆናችሁ በፍቅር ከፍቅር ተነስታችሁ የምታደርጉት ነገሩ ያስደስታችኋል። እልል እያለን እንስጥ። ስንሰጥ የመስጠት ጊዜ ሲባል ደስ እያለን እየጨፈርን መስጠት ነው ያለብን። እየዘመርን ሙዚቀኞች እያዘመሩን እየጨፈርን መስጠት አለብን። እያመለክን መስጠት አለብን። እስቲ አሜን በሉ። አዎ ደስታ ነው፣ ደስታ ነው።
በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ነሐስ ወይም እንደሚንሿሸው ጸናጽል ሆኛለሁ።
እሺ ፍቅር ከሌለኝ ነው እንግዲህ ርዕሱ፣ ፍቅር ከሌለኝ። እሺ
ትንቢት ቢኖረኝ ምስጢርን ሁሉ እውቀትን ሁሉ ባውቅ ተራሮችንም እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ።
ከንቱ እምነት ራሱ ተራራ የሚያፈልስ እምነት ኖረን አይጠቅምም። የሚያንቀጣቅጥ ፍቅር ከሌለ ከንቱ ነህ፣ ከንቱ ነህ። እሺ ቀጥለው።
ድሆችንም ልመግብ
ድሆችን ለመመገብ
ያለኝን ሁሉ ባካፍል ስጋዬን ለእሳት መቃጠል አሳልፌ ብሰጥ
ያለኝን ሁሉ ባካፍል ስጋዬን ለእሳት መቃጠል አሳልፌ ብሰጥ
ፍቅር ግን ከሌለኝ ምንም አይጠቅመኝም።
ምንም አይጠቅመኝም። ይገርማል። ምንም አይጠቅመኝም። ፍቅር ከሌለኝ ምንም አይጠቅመኝም። ፍቅር የለኝም አለኝ። ፍቅር አላችሁ? ሮሜ ምዕራፍ 5 የእግዚአብሔር ፍቅር በመንፈስ ቅዱስ በልባችን ስለፈሰሰ ተስፋ አያሳፍረንም። የእግዚአብሔር ፍቅር በውስጣችሁ ፈሷል። እስቲ ፍቅር አለኝ በሉ እንዲህ ባካችሁ። ስለዚህ ነው ላችሁ ፍቅር እንዳይበሰብስ ማነው ፍቅር እንዳይደብስ ውስጣችን እንዳይጠፋ ሁልጊዜ ፍቅርን ማቀጣጠል አለብን። ፍቅር የሚቀጣጠለው በምንድን ነው? በመስጠት ነው። ፍቅር የሚቀጣጠለው የልብን እየሰማ በመስጠት ነው። ለወንድሞች ስጥ፣ ለእህቶች ስጥ፣ ለተቸገረ ስጥ፣ ውስጥ ለሚያመጣ ሁሉ ስጥ፣ ለአገልጋዮች ስጥ፣ ለሚያገለግሉ ስጥ። ቀዝቃዛ ውሃ የሚሰጥ የተባረከ ነው አለ። ስጡ። እየለመንኩ እንዳልኩ ታውቃላችሁ፣ ግን ስጡ። ጌታ ይባርክህ ሶስት ጊዜ። እሱ በረከት አይደለም። ጌታ ይባርክህ ሶስት ጊዜ መገላገያ ነው። ለምን ኪሱ አትገባም ዘለ? እውነቴን እኮ ነው። እሱን እኮ ምንም እኮ የጠቀምከው ነገር አንተ ነህ። እሱ ምንም አይጎለውም። አገልጋይ እንዴ ጌታ ይባርክህ ሶስት ጊዜ። እግዚአብሔር ይባርክ፣ እግዚአብሔር በሉ እጆቻችሁ ዘርጉና በሉት አንድ ጊዜ እግዚአብሔር ይባርክ፣ እግዚአብሔር ይባርክ፣ እግዚአብሔር ይባርክ፣ አሜን። ያንን ከምትሉ እያወጣችሁ አምጥታችሁ እዛ ጋር ብትሉ እናንተ more blessed። ከሚቀበል ይልቅ የሚሰጥ ስጡ። ስጥ በሉት አጠገባችሁ ያለውን ሰው። ፈላጊ ብቻ ሁላ ፈላጊ ብቻ ፈላጊ ብቻ ተቀባይ ብቻ ሆነ። አንተ ባለጠጋ ነህ፣ አንዳች አይጎልብህም። ፈላጊ ብቻ አትሁን፣ ስጥ ስጥ። እናንተ እያላችሁ በእግዚአብሔር ቤት ውስጥ የሚበላ መጥፋት የለበትም። በእግዚአብሔር ቤት ውስጥ የሚበላ ከጠፋ እግዚአብሔር አይደለም ተጠያቂ፣ ሰይጣንም አይደለም፣ እናንተ ናችሁ።
ምን አስራትን ሰጥተሃል? በእግዚአብሔር ቤት ውስጥ የሚበላ፣ ምክንያት አስራት መብል ነው አለ። በእግዚአብሔር ቤት ውስጥ የሚበላ ከጠፋ የእግዚአብሔርም አይደለም የሰይጣንም አይደለም፣ ያንተ ጥፋት ነው። በልተኸው ነው፣ አንተ ስለበላኸው ነው እዚህ የሚበላ የሌለው። በቃ ባበላውስ ይበላዋል። ሌዊ ይበላል፣ ሌዊ ይበላል። አንተ ካልበላኸው ይመጣል ይበላል። ከዛ እስቲ እንጸልይላቸው አገልጋዮቹ በቃ ተርበዋል ተብሎ ይጸለያል። ውሸተኛ ጸሎት ነው። አገልጋይ ከተራበ አይራብም እንጂ ከተራበ ማብላት ነው፣ መጸለይ አይደለም። ማብላት ነው። ጥራና አብላው። አሜን ነው ወይ? ዛሬ በቃ ዝም ብለህ ትለዋለህ። በለው፣ ምን ታደርገዋለህ? ካመጣልህ በለው፣ ስላመጣው። እየሰማችሁ ነው። ምን ታደርገዋለህ? አትብሉ፣ አትብሉ፣ አስራታችሁን አትብሉ። የለም ቀርቷል። አሁን ለአገልጋይ የሚሰጣል እንዴ? ድሮ ቀረ። ድሮ ነበር፣ ድሮ ነበር። በፖስታ 2 ብር 3 ብር እንኳን ራስ ደስ ይላል። መልክ እኮ 2 ብር ዛሬ ምንም ጥቅም ስለሌላት ነው። ግን እንትኑ አክቱ ደስ አይልም። አሁን የለም። ጌታ ይባርክ። በቀኝም እጅ በሁለት እጅ ጌታ ይባርክ ነው። እኔ እላችኋለሁ፣ እውነት ነው የምላችሁ። ይኸው ጳውሎስ ምስክሬ ነው። ይህን ሁሉ የምናገረው ከእናንተ ፈልጌ አይደለም። የእናንተን እስቲ እናንብበው። ገላትያ ምዕራፍ 6 ቀጥለው ከ6 ጀምሮ።
ነገር ግን ቃሉን የሚማር ከሚያስተምረው ጋር መልካምን ነገር ሁሉ ይከፋፈል።
እናንተ መጽሐፍ ቅዱስ ውስጥ አለ ይሄ? አሁን ይኸውላችሁ ስሙ እስቲ በለው።
ነገር ግን ቃሉን የሚማር ከሚያስተምረው ጋር መልካምን ነገር ሁሉ ይከፋፈል።
መጽሐፍ ቅዱሳችሁን እኔን አትዩኝ፣ መጽሐፍ ቅዱሳችሁን ይሁን እያ ሌላ ጥቅስ ከራሴ አምጥቼ የምናገር እንዳይመስላችሁ። እዩት መጽሐፉን በለው።
ነገር ግን ቃሉን የሚማር ከሚያስተምረው ጋር መልካምን ነገር ሁሉ ይከፋፈል።
መልካምን ነገር ሁሉ ምን ይበል? ዝም ብሎ ይማርና አሜን አሜን ሃሌሉያ ብሎ ይሄዳል። ይከፋፈል። ሀብትሽ ይከፋፈል እያለ ነው። ከሚያስተምረው ጋር፣ ከኔ ጋር ማለት እኮ ነው። ይኸው ከኔ ጋር ነው እኮ። አሁን ይኸውላችሁ አሁን መታችሁ እንከፋፈል እንዳትሉኝ፣ ባህሉን እንዲኖረን ነው እኔ አሁን እያልኩ ያለው። እንከፋፈል እንዳትሉ። መጽሐፍ ቅዱስን ካየነው እንበል። ይሄ ደግሞ ለምንድን ነው አለ የምንከፋፈለው? ቀጥለው።
ነገር ግን እያንዳንዱ የገዛ ራሱን ይፈትን፣ ከዚያም በኋላ ስለ ሌላው ሰው ያልሆነ ስለ ራሱ ብቻ የሚመካበትን ያገኛል።
እሺ።
እያንዳንዱ የገዛ ራሱን ሸክም ሊሸከም ነውና። ነገር ግን ቃሉን የሚማር ከሚያስተምረው ጋር መልካምን ነገር ሁሉ ይከፋፈል።
እሺ።
አትሳቱ፣ እግዚአብሔር አይዘበትበትም።
አዎ። እሺ፣ ምዕራፍ 4፣ ፊልጵስዩስ ምዕራፍ 4 ጋር ሄደልኝ።
በስሌታችሁ የሚበዛውን ፍሬ እንጂ ስጦታውን ፈላጊ አይደለሁም።
እሺ፣ ስሙ።
ነገር ግን ሁሉ አለኝ ይበዛልኝማል።
በቃ።
የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔር ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቻለሁ።
ተሞልቼዋለሁ። አዎ።
አምላኬም እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል።
እስቲ አሜን በሉ። ሰምታችኋል። እኔ ከቁጥር 10 ጀምረው እስቲ 10።
ነገር ግን አሁን ከጊዜ በኋላ ስለ እኔ እንደገና ልታስቡ ስለጀመራችሁ
ከጊዜ በኋላ ስለ እኔ እንደገና ማሰብ ስለጀመራችሁ በጌታ እጅግ ደስ ይለኛል።
በጌታ እጅግ ደስ ይለኛል። ጊዜ አጥታችሁ እንጂ ማሰብ ታስቡ ነበር።
ጊዜ አጥታችሁ እንጂ ማሰብ ታስቡ ነበረ። የጊዜ ችግር ነው እናንተ። አያችሁ ጳውሎስ የሚለው ጊዜ አጥታችሁ ነው እንጂ አለ። ልባቸው ማሰብ ታስቡ ነበረ። የጊዜ ጥያቄ ነው ግን። እሺ፣ የጊዜ ከሆነ ችግር የለም አለ። እሺ።
ይህን ስለ ጉድለት አልልም።
ይሄን ስል ስለ ጉድለት አልልም።
የምኖርበት ኑሮ ይበቃኛል ያለውና
የምኖረው ኑሮ ይበቃኛል ማለትን ተምሬያለሁ።
መዋረድን አውቃለሁ፣ መብዛትንም አውቃለሁ።
እኔ መዋረድንም አውቃለሁ፣ መብዛትንም አውቃለሁ።
በእያንዳንዱ ነገር በነገር ሁሉ መጥገብና መራብን መብዛትና መጉደልን ተምሬያለሁ።
ተምሬያለሁ። ምንም ችግር የለም። በዚህ ሁሉ ደግሞ
ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ።
ይሄን ሁሉ ምንም ችግር የለም እችለዋለሁ አለ። እሺ።
ሆኖም በመከራዬ ከኔ ጋር ስለተካፈላችሁ መልካም አደረጋችሁ።
አዎ፣ በመከራዬ ከኔ ጋር ስለተካፈላችሁ መልካም አደረጋችሁ።
የፊልጵስዩስ ሰዎች ሆይ፣ ወንጌል በመጀመሪያ ሲሰበክ ከመቄዶንያ በወጣው ጊዜ ከእናንተ ብቻ በቀር ሌላ ቤተ ክርስቲያን በመስጠትና በመቀበል ስሌት ከኔ ጋር እንዳልተካፈለች እናንተ ደግሞ ታውቃላችሁ።
እሺ።
በተሰሎንቄ እንኳን ሳለሁ አንድ ጊዜና ሁለት ጊዜ ያስፈለገኝን ሰዳችሁልኝ ነበር።
እሺ።
በስሌታችሁ የሚበዛውን ፍሬ እንጂ ስጦታውን ፈላጊ አይደለሁም።
አዎ፣ ለእናንተ ይበዛል ፍሬ። በስሌታችሁ የሚበዛውን ፍሬ እንጂ የእናንተን ስጦታ ፈላጊ አይደለሁም አለ። እሺ።
ነገር ግን ሁሉ አለኝ ይበዛልኝም።
ሁሉ አለኝ ይበዛልኝም አለ። እሺ።
የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔርም ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቻለሁ።
አሜን በሏ። እሺ።
አምላኬም እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል።
አዎ፣ ይሙላባችሁ ብዬ ብጸልይላችሁ አሜን ትላላችሁ። ግን እንደዛ አይደለም። ምንም ሳትሰጡ፣ ምንም ሳትሰጡ፣ ስትሰጡ ግን አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ ይሙላባችሁ ብዬም አልባረካችሁ። እርግጠኛ ሆኜ ይሞላባችኋል እላችኋል። በቃ መጽሐፍ ቅዱስ፣ the Bible, the scripture says so ያለው ማን ነው? መጽሐፍ ቅዱስ። ፍጹም አይደል? መጽሐፍ ቅዱስ፣ መጽሐፍ ቅዱስ። በሌላ አነጋገር ባጭሩ ሰጪ ሁኑ። Nature ኣችሁ ስለሆነ፣ ባህሪያችሁ ስለሆነ ስጡ። አሜን። ይሄን ልበላችሁን አልጨርስ። ስንሰጥ ብዙ ትርፍ አለው፣ ምንም ጥርጥር የለው። ግን እነዚህ ሶስት ባህሪያት ያዙ። አንደኛ ስንሰጥ በፍቅር እንስጥ፣ ቅድም ብለናል እንዳትረሱ። ሁለተኛ በደስታ እንስጥ፣ በግድ አይሁን። እንደ መቄዶንያ በደስታ እንስጥ። በደስታ ወደዚህ ድረሱ። በደስታና በፍቅር ወደ መስጠት ድረሱ። ከዛ በልግስና እንስጥ፣ እየተንቀጠቀጥን አንስጥ፣ በተነ ላይ እንግባ። አስራት ባለፈው ነግራችኋል። አንድ አስረኛ እንሰጣለን። ልጋስ ስንሆን ደግሞ እዛ ላይ እንጨምራለን። አስራት ባይሆንም እንጨምርበታለን። በቃ ደስ ስላለ ዴቭ ምን አለ? ከቤተ ከመዝገቡ አወጣና ለእግዚአብሔር ቤት ሰጠው አለ። ከዛ ደግሞ ደስ ስላለኝ አለ፣ እግዚአብሔር ቤት ስለወደድኩ ደግሞ ከግል ገንዘቤ ይሄን ያህል ሰጠው። ጨመረበት። ጨምርበት በሉት፣ አጠገባቸው ያለው ሰው ጨምርበት በልግስና። አራተኛ ስንሰጥ በእምነት እንስጥ። በእምነት እንስጥ፣ በማየት አንስጥ። ምን አለኝ አትበል፣ በእምነት ስጥ። ምን እንመን? በክርስቶስ የተደረገልን ባለጠጋ ተደርጌያለሁ፣ ጸድቄያለሁ የሚለውን ይወሰድ። በእምነት እንስጥ። አቤልና ቃየል እኮ ልዩነታቸው እዛ ጋር ነው። ዕብራውያን ምዕራፍ 11 ላይ ሄዳችሁ ስትመለከቱ ቃየልና አቤል ሁለቱም ስጦታ ሰጥቷል። What's the difference? አንደኛው በማየት ሰጠ። ምን ይሄን ሰጥቼ ምን ይተርፈኛል እያለ ምን በማየት፣ ያኛውስ በእምነት ሰጠ። በቃ ለእግዚአብሔር ይገባዋል አለ። ምንም ይትረፍ አይትረፍ ምርጡን የሰባውን መጣና ሰጠው። ስለዚህ እስከዛሬ ስሙ ይጠራል። አንብብልን፣ እሱን እንበልና እንጨርስ።
አቤል ከቃየል ይልቅ የሚበልጥ መስዋዕትን ለእግዚአብሔር በእምነት አቀረበ።
የሚበልጥ መስዋዕት፣ ብልጫው እኮ ብዛቱ አይደለም፣ ብልጫው እምነት ስለሆነ። እስቲ አሜን በሉ። ብልጫው በምንድን ነው? እምነት። እምነት ማለት የማይታየው በማየት። አሜን። ቀኝ እጆቻችሁን አንሱ። እኔ በሉ ከእግዚአብሔር ተወልጃለሁ። ከእግዚአብሔር ስወለድ በሉ የእግዚአብሔር ባህሪ ተካፋይ ሆኛለሁ። እግዚአብሔር ባለጠጋ ነው፣ እኔም ባለጠጋ ነኝ። እግዚአብሔር በሉ በልግስና ይሰጣል፣ እኔም በልግስና እሰጣለሁ። እግዚአብሔር በሉ በፍቅር ይሰጣል፣ እኔም በፍቅር እሰጣለሁ። አንዳች አይጎልብኝም። በደስታ እሰጣለሁ፣ አንዳች አይጎልብኝም። ሃሌሉያ።